30ዎቹን የዕድሜ ክልል ሳያጋምሱ ነበር የሀገሪቱ ቆራጭም ፈላጭም ለመሆን የበቁት። ከንጉሥ ሳልማን ቢን አብድልአዚዝ 17 ልጆች መካከል ወጣቱና ከወንዶቹ ልጆችም ስምንተኛ የሆኑት መሐመድ ቢን ሰልማን የሳውዲን መሪነት ከታላላቅ ወንድሞቻቸው መንጋጋ ፈልቅቀው እንዳወጡ ይነገርላቸዋል። ያጎታቸው የመሐመድ ቢን ናፊያን ከስልጣን መልቀቅ ተከትሎ በአባታቸው ጠቋሚነት በአውሮፓውያኑ በ2017 ወደ ኃላፊነት የመጡ ናቸው። ልዑሉ የሀገሪቱ ምክትል ጠቅላይ ሚኒስትር፣ የመከላከያ ሚኒስትር፣ የኢኮኖሚና ልማት ጉዳዮች ምክር ቤት ሊቀመንበር፣ የፖለቲካና ደህንነት ጉዳዮች መሪም በመሆን በሳውዲ ያሉ ኢኮኖሚያዊና ፖለቲካዊ ጉዳዮችን ጠንቅቀው አውቀዋል። በሳውዲ ሕግ የማይደፈሩ የነበሩም አሳሪ ሕጎችን በማላላትና በማንሳትም ጭምር በተለይም በሳውዲ የሴቶች መብት ላይ ያሳዩት ከፍ ያለ ተነሳሽነት ብዙ አድናቆት አትርፎላቸዋል። ሴቶች መኪና እንዲያሽከረክሩ ካለ ወንዶች አጀብና ጥበቃም ብቻቸውን እንዲንቀሳቀሱ መፍቀዳቸው ተራማጅነታቸውን ያሳየ ነበር። ይህ የፈጠሩት ነጻነትም በርከት ያለ ተቀባይነት አስገኝቶላቸዋል። ግን ደግሞ ይላል የዋሽንግተን ፖስቱ ታይለር ፓገል፣ ነገር ግን ልዑሉ በስልጣናቸው ከመጡ ነጻነትን ለማፈን በስልጣናቸው የመጣን ለማጥፋትም ወደ ኋላ አይሉም። ለዚህ ደግሞ መንግስታቸውንና እሳቸውን በቃላት ሲተገትግ የነበረው ጋዜጠኛ ጀማል ካሾጊ ላይ የተወሰደው እርምጃ ማሳያ ነው ይላል ታይለር። ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ወዳጅነታቸው የጠበቀ በመሆኑ ምክንያት በወቅቱ ፕሬዝዳንቱም ጭምር ለልዑሉ ከለላ ሲሰጧቸው የነበረ ሲሆን ልዑል መሐመድ የሳውዲና የአሜሪካ መሪዎች ግንኙነት ብቻ ሳይሆን የሀገራቱ የዓመታት የተሻገረ ወዳጅነት በሚያሳይ መልኩም ከአሜሪካው ፕሬዝዳንት ጆ ባይደን ጋር ያላቸውን ግንኙነት በነበረበት እንዲቀጥል አድርገዋል። የሲኤንኤኑ ፖለቲካዊ ጉዳዮች ተንታኝ ክሪስ ካሊዛ እንደሚለው ጆ ባይደን በመካከለኛው ምስራቅ ጉብኝት እንደሚያደርጉ ሲታወቅ ተደጋግሞ የተነሳው ጥያቄ እውነት ፕሬዝዳንት ባይደን በመካከለኛው ምስራቅ ጉብኝታቸው የሳውዲውን ልዑል መሐመድ ቢን ሰልማንን ያገኛሉ ወይ የሚለው ነበር። በእርግጥ የአሜሪካ መንግስት የደህንነት ጉዳዮች ላይ የተደረገ ምርመራ በአውሮፓውያኑ በ2018 በቱርክ የሳውዲ ቆንስላ ለተፈጸመው የጀማል ካሾጊ ግድያ የልዑሉ እጅ እንዳለበት ያፈተለኩ መረጃዎች ጠቁመዋል። ከዚህ በላይ ደግሞ በአውሮፓውያኑ 2020 በተደረገው የአሜሪካ ፕሬዝዳንታዊ ምርጫ ቅስቀሳ ላይ የአሁኑ ፕሬዝዳንት ጆ ባይደን ሳውዲ በካሾጊ ግድያ እጅ የለበትም ማለቷ የሚያሳምን አይደለም ሲሉ ተደምጠው ነበር። የሳውዲ ባለስልጣናትም የእጃቸውን ያገኛሉ ብለው ዝተውም ነበር። ሆኖም ግን ይህንን ቃል ሽረው ባይደን የሳውዲውን ልዑል ለማነጋገር ሳውዲ አረቢያ ተገኙ። ይህን ተከትሎ ታዲያ ባይደን ከተለያዩ አቅጣጫዎች የቃላት ዱላና ተቃውሞ እያረፈባቸው ነው። በዋሽንግተን ፖስት ላይ ጽሑፋቸውን ያስነበቡት ፍሬድ ራያን የባይደን የሳውዲን ጉብኝት የሚያሳፍር ከወንጀለኞችም ጋር ተባብሮ መስራት ብለው ገልጸውታል። የካሊፎርኒያው የዲሞክራቲክ ሴኔተር አደም ክሊፍም በትዊተር ገጻቸው ባይደን በሳውዲ የተገኘውት ስለ ነዳጅ ለመነጋገር ነው ይላሉ። ነገር ግን ስለ ነዳጅ ለመነጋገር የአሜሪካንን የውጭ ጉዳይ ፖሊሲ መጣስ አይጠበቅም ብለዋል። ይህ የባይደንና የልዑሉ ግንኙነት በአሜሪካውያን ብቻ ሳይሆን በተቀናቃኝ ሀገራትም በጥርጣሬ ታይቷል። አሜሪካ ቀጠናው በሳውዲ እንዲመራ ትሻለች የሚል ስጋት ያላት ኢራን በውጭ ጉዳይ ሚኒስቴር ቃል አቀባዩ ናስር ካናኒ በኩል የባይደን ጉብኝት በቀጠናው ውጥረትን ለማባባስና በኢራን ላይ ያለን ጥላቻ ለማናር የተደረገ ብለውታል። አሜሪካ የሀገሪቱ ፍላጎት እስከተሟላ ድረስ ስለ ሰብአዊ መብትና ስለ ግድያና አፈና አንዳችም ቁብ እንደሌላት ያሳየችበት ጉብኝት ሲሉ ገልጸውታል። በፕሬዝዳንት ባይደንና ልዑል መሐመድ መካከል በተደረገ ውይይት ላይ ፕሬዝዳንት ባይደን የካሾጊን ግድያ ጉዳይ በድጋሚ ያነሱት ሲሆን ልዑሉም ኃላፊነት እንደማይወስዱ እንዳልተሳተፉም በድጋሚ ነግረዋቸዋል ተብሏል። በተመሳሳይ እርሳቸውም ግን በተለይ በኢራቅ አቡ ጋሊብ እስር ቤት የሚደረግ የሰብአዊ መብት ጥሰት እንዲቆም፣ በአሜሪካ የጸጥታ አካላት በተተኮሰ ጥይት የተገደለችው ጋዜጠኛ ሼሬን አቡ ካሉህ ጉዳይም ላይ ማብራሪያ ጠይቀዋል ተብሏል። ያም ተባለ ይህ ግን ባይደን ሳውዲን ይጎበኛሉ ወይ የሚለው ጥያቄ ተመልሷል። ቀጣዩ ጥያቄ ደግሞ ለምን የሚለው ነው። እንደ ሲኤንኤኖቹ ጸሐፊዎች ፊል ማቲግል እና አሊያ ማሎያ ባይደን በሩሲያና በዩክሬን ጦርነት ምክንያት የተፈጠረው የነዳጅ እጥረት እጅጉን አሳስቧቸዋል። ይህንን ክፍተት ለመሙላት ደግሞ ሳውዲን አንድም የነዳጅ ምርቷን እንድታሳድግ አንድም ደግሞ ዋጋ እንድትቀንስ ማግባባት ግዴታ ሆኖባቸዋል ይላሉ። ሌሎች ደግሞ ጉዳዩ በቀጠናው የአሜሪካንን ጥቅም ለማስከበርና ለሩሲያና ዩክሬን ጦርነት ድጋፍ ለማሰባሰብ የተደረገ ጉብኝት ነው በሚል ይገልጹታል።